ሰላም guys፣ ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። እንዴት ናችሁ? ደህና ናችሁ ወይ? እኔ ያለው አልሐምዱሊላህ ሰላም ነኝ። በያላችሁበት የዓለም ዳርቻ ሙሉ ሰላማችሁ ብዝዝት ይበል። እኔ አለሁ። እናንተ እንዴት ናችሁ? ከኔ ጋር ሁሉም ሰላም ነው። በያላችሁበት የዓለም ዳርቻ ሙሉ ሰላማችሁ ብዝዝት ይበል። ጤናችሁን ይስጥልኝ። ከጤንነት የበለጠ ሀብት የለም። ዛሬ ደግሞ ወደ ወግ ዩቱብ ዞር ብያለሁ፣ ዙሬበታለሁ። እስቲ እኔውና አብረን እንመለሳለን ማለት ነው። ሀባይብ እንዴት ነው? አሪፍ ነው ወይስ ምንድን ነው? ይጥማል አይጥምም የሚለውን ዲያሰስ አድርጌው እመጣለሁኝ። እኔ ካልሰራሁበት አላይ guys እንዴት አላችሁ? በተረፈ ስራ እንዴት ይዟችኋል? አይዞን ሀባይብ አይዞን። ጥርስ እኮ የማይሸፍነው ነገር የለም guys፣ ግልጽ ነው። አዎ anyways ዛሬ ወደነ ዴቭ እና አደይ ሰራተኛዋ የሚለው እንደው ጎራ ብያለሁ። ጎራ እንዴ ማለት እንግዲህ ዛሬ በክፍል 12 ዴቭ እና ቲና፣ እንግዲህ ዴቭ አደይን እንደሚወዳት እሷም እንደምትወደው እንዲሁም ደግሞ አደይ ጋራ ያላቸው ግንኙነት ጠበቅ ያለ ነበረ። ነገር ግን ቲናና ፍቅር የሚሏት ከዚህ በፊት ማህደር ከሚለው ከኪራ ጋር የሰራች ማህደር የምትባል አንዲት አጭር ውጥርጥር ያለች ልጅ አይታችኋት ከሆነ እና የቲና ሴራ ማለት ነው እንግዲህ በገንዘብ ለዳይመንድ፣ ዳይመንድ የሚባለው ዳይመንድ በነገራችን ላይ ብዙ ፊልሞች ላይ እንዲሁ በጨለፍታ አየዋለሁኝ። በነገራችን ላይ እንዴ እንዴት ነው እሱ ሰውዬ? ቆይ anyways እንግዲህ በነገራችን ላይ ወደኋላ ልመልሳችሁና ማለት ነው ሮማንና አደይ ጽናት ድራማ ላይ አሉ፣ አሁን የምንከታተለው ላይ ማለት ነው። እንዲሁም ደግሞ ለማናቸውም ይሁን ችግር የለውም ማለት ነው። አደይ የምትባለው በጽናት character ዋ ሙርዬ ወይም መረዋየት ትባላለች። በጨዋ ባህሪዋ የምትታወቅ ማለት ነው። እንዲሁም ደግሞ ሮማን ደግሞ በጭራቅነቷ የምትታወቅ ጽናት ድራማ ላይ ትንሽ የተወሰነ ገባ ብላ እንግዲህ በጭራቅነቷ ጽናትን ለጉዳት ለማድረስ ፈልጋ ነበረ። ነገር ግን ሳይሳካላት ቀርቶ ከዛም ወጥታለች ማለት ነው። አሁን ግን አደይ ላይ እየሰራ ነው፣ ጨዋ ሁና ማለት ነው። Character ኣችሁ በነገራችን ላይ ይመቻል። Anyways ወደ ገደለው ስንገባ ዛሬ ቲናና ፍቅር ባሴሩት ሴራ አደይ ማነው አደይና ቲና ማነው ዴቭ እና ቲና፣ ያው ዴቭ በፊት ክላሱ ተኝቶ ነበረ። ነገር ግን ቲና ደግሞ መጥታ አጠገቡ ተኝታም ነበረ። ከዛም ፍቅር ደግሞ የሆነ ነገር ብላት ወዲ ዴቭ class እንድትሄድ አድርገዋታል። ያው ሴራቸው ማለት ነው። እና ለዚሁም ደግሞ በዳይመንድ በኩል ገንዘብ ተከፍሏቸዋል ወይም ደግሞ ገንዘብ ሰጥታለይ። ከዛም በመቀጠል እዛ ተኝቶ ስታገኘው አደይ ከች ትላለች። አደይ ማለት ምርዬ መጥታለች እና እንዴ ምንድን ነው የማየው? ምንድን ነው ይሄ ነገር? ከዛ ብድግ ብሎ ቤት ቲና አለች። እርፍ ይሄንንም ፍሩልኝ በዝርዝር መቀጨት። Anyways ቲና እና ዴቭ ፍጥጥ ሲሉ አደይ ምንም የማውቀው ነገር የለኝም፣ እኔ ስነሳ እዚሁ ነው ያገኘኋት። እሷም ፍጥጥ ድርቅ ትላለች። አንተ ምን ሆነህ ነው? እኔ የማውቀው ነገር የለኝም፣ አንተስ ምን ታረጋለህ እዚህ የሚለውን ነገር በውሸት ለመድረቅ እንዲሁም በቃ ሞከረች። ነገር ግን አደይ ሴራውን ታውቃለች። ሲጀመር ሲጀመር አንተ እንደሌለህበት እንደማታውቅ አውቃለሁኝ። ነገር ግን የእሷና የፍቅር ሴራ ነው። ስለዚህ ምንም አያሳስብህ፣ እኔ አውቃለሁ። አሁን ነይ ውጭ አንቺ ብለው ማንቁርቷን ይዘው ካስወጧት በኋላ ደረጅ ላይ ስታያት ፍቅር እንደ ኳስ ኮለል ኮለል እያለች መጣች። ምንድን ነው? ምን ሆነሽ ነው? ምን አጋጠመሽ ብላ ስጠይቃት አይ አልተሳካም፣ ነገሩ ከሽፏል፣ ምንም አልተሳካም፣ ገንዘቤን አባክኝ ትላታለች። ከዛም እንደገና ፍቅርም ደግሞ ምንም ነገር አይነት የተሸናፊ ወይም ደግሞ የተሸነፈ ፊት አታሳይ፣ ምንድነው እንደዚህ የሚያደርግሽ ብላ እሷም ትቆጣታለች ማለት ነው። ነገር ግን ዳይመንድና ሮማን ደግሞ ጥሩ ግንኙነት አላቸው። ሲያወሩ ትደርስባቸውና ከዛም በኋላ ዳይመንድን ማንቁርቱን ትይዘዋለች። እያወሩ በነበረበት ሰዓት ሮማን እና ዳይመንድ ማንቁርቱን ስትይዘው ገንዘቤሳ የት ነው ምናምን፣ አሁን ቀስ ብለህ ታመጣለህ ወይም ደግሞ ደብ ከኔ ጋር እንዲሆን ታደርጋለህ፣ አለበለዛ ገንዘቤን ባይቶ አይቀርም። ምክንያቱም ዴቭን በገንዘብ ለመግዛት ትፈልጋለች። ኦ ጉድ! የሀገራችን ጉድ እኮ አያልቅም። ገንዘብን እንዴት በገንዘብ ሰው ይገዛል? ከዛም በኋላም ደግሞ እንግዲህ ሮማን ይሄን ስትሰማ እባክሽ ሮማን እንደምታስቢው አይደለም፣ እንደዚህ አይደለም እያለ ዳይመንድ ለማረጋጋት ሞክር። ሮማን እንዴ እንዴ፣ እሷ ደግሞ ዴቭንና ዴን ለመለያየት በገንዘብ ጨረታ ገጥማችኋል ማለት ነው እያለች እሷም ልትናደድ ልትበሳጭ ሞከረች። ከመሞከርም ባሻገር ጥላቸው ሄዳለች ማለት ነው። ነገር ግን ዳይመንድ ደግሞ ቲናን ማንቁርቷን ይዞ እኔና አንቺ ካሁን በኋላ አንተዋወቅም የሚልና ያው አንቋት ነበረ። አንተዋወቅም በይ እያለ አዎ አንተዋወቅም አላቅህም ትልና ማንቁርቷን ይለቃታል ማለት ነው። ከዛም በኋላ ያው እንግዲህ የታገተችው ለሊ ቆንጅየዋ ደግሞ ተገኝታ ባቡር የሚባለው ጥቁሩ ሰውዬ ይዟት ይመጣል። ቤት ውስጥ ይዟት መጣ። እንግዲህ ሩታ ትመጣና አጭሯ ባለ ጸጉሯ ልጅ ማለት ነው። ሩታ ትመጣና ለሊ አንተ ደግሞ ማነህ የማነህ ጥቁር ትለዋለች። ከዛም በኋላ እሱ እኔ ባቡር እባላለሁ አንቺስ ማነሽ? ሩታ እባላለሁ ብሎ ተዋውቆ ይቀመጡና ለሊን የት ነው ያረካት? ሌሊ የት ናት? ለሊ የት ሂዳ ነው ምናምን ብላ ስጠይቀው እዚህ ናት ብሎ ይነግራታል። ለሊም ደግሞ ትመጣና ስለመጣሽና ከታገትሽበት እንደ ስለመጣሽ በጣም ደስ ብሎኛል ትለዋለች። ነገር ግን ይሄን ሰውዬ እዚህ ማስገባት አልነበረብሽም ትልና ትቆጣታለች። እንደ ጓደኛ ወይም እንዲህ እህትሽ ናት ምናምን ብሎ ሲጠይቃት አይ ያው በላት ምናምን ትላለች። ያው በላት ብላ ትቆጣለች። አዎ በቃ እህቴ ናት ብላ ትነግረዋለች ማለት ነው። ስለዚህ ትቆጣታለች። እሷም ደግሞ ለምን አስመጣሽው፣ ለምን አመጣሽው፣ ለምን አስገባሽው፣ እሱ እኮ ነው ያገተሽ ብላ ትነግራታለች። እሱ ሳይሆን አክስቱ ናት። አክስቱን ደግሞ ሲያግዛት ነበር። ነገር ግን ደግሞ የሚፈልጉ ሰዎች ብዙ ስለሆነ አዝኖ እሱ አግዞኝ ነው እዚህ የደረስኩ ብላ ትነግራታለች። ለሊም እንግዲህ እስከ ዛሬ ስታለቅስ የነበረው በእገታ ላይ ተቀምጣ፣ ነገር ግን አሁን ደህና ሆናለች። ከዛም በኋላ እንግዲህ አደይ እንደተለመደው ኩሽና ጉድ ጉድ ስትል ቤዛ ትመጣለች ማለት ነው። ቤዛ ደግሞ አደይ እስኪ ምግብ ስጭኝ ለራስሽ አቅርበሽ ብይ የራስሽ ጉዳይ ብላ ትቆጣታለች ማለት ነው። እንግዲህ አደይ ደግሞ ድንገት ዴቭ ይመጣል። ዴቭ ሲመጣ ደግሞ አደይ ታያት እሷን ነይ እንውጣ ይላታል። እሱም ደግሞ አደይን ይዞ ወደ ውጭ ይወጣል ማለት ነው። አደይና ዴቭ by the way ፍቅረኛሞች ናቸው ሆነዋልም ማለት ይቻላል። ፍቅር ደግሞ ከእናቷ ጋር ቁጭ ብላ ሳሎን ስታወራ ሌሊ ስለተፈታች ተታገተችበት ስለመጣች ሄደን ማየት ይኖርብናል፣ ድጋፍም ካስፈለጋት ድጋፍም ማድረግ ይኖርብናል ብላ ታማክራታለች። እንዴ ምን ስለመጣ ምን ስለሆነ ለምን ተብሎ ብላ ፍቅርም ቁን ቁን ትላለች። እዚህም መምጣት ካስፈለጋት መምጣት ትችላለች፣ ትመጣለች። ድጋሜ ሰው እዚህ አሁንም ልታመጭ ነው ትላታለች። አዎ አዎ፣ እንዴ ቤቱ ጠበበሽ እንዴ ብላ ትነግራታለች እናቷ። እዚህ ድጋሚ አደይ እና እሷ ተተገናኙ ምንም ኸይር አይኖራቸውም ትላታለች። እንዴ እሱ ያንቺ መላምልት ነው ዝም በይ ብላ አፏን ታስይዛታለች ማለት ነው እናቷ። እናትየቱም ደግሞ ማን ነው አዛዥ? አንቺ ነሽ እኔ የቤቱ ባለቤት አንቺ ነሽ እኔ እናትዬቱ ትልና በቃ ሂጂ ለእኔም ደግሞ እንዳልተመቸ ነገር ብላ ትነግራትና አደይ ደግሞ ትሄዳለች። አደይ ላፍ እንዳለች ዴቭም ደግሞ ላፍ ሊል ስል ደብ የታባክ ልከር ነው ትላለች። ፍቅር ማለት ነው።
ፍቅር አዴንና ዴቭን ለማለያየት፣ ዴቭ by the way ወንድሟ ነው። ዴቭን ለማለያየት በጣም ትጥራለች። ለምን እንዲሆነ ባይገባኝ ማለት ነው። ከዛም በኋላ ደግሞ ተከትሏት ይሄዳል አደይን ማለት ነው። እነሱ በእርግጥ ተቀጣጥረው ወይም ደግሞ ተመካክረው እቅድ እያወጡ ነው መሰል የሚገናኙት። ነገር ግን ፍቅር አውቃባቸዋለች። እንዲወጡም አንድ ላይ እንዲሆኑም አትፈልግም። ፍቅር የዴቭ እህት ነበረች። ነገር ግን እሷ ከእሷ ጋር እንዲሆን አትፈልግም። ለምን እንደዚህ እንደምታረግ ባናውቅም ማለት ነው። ቤዛ ደግሞ ቅድም አላቀርብም ያለችውን ምግብ ትራፊ ታመጣና ለአሹ ትሰጠዋለች። በነገራችን ላይ guys እዚህ ጋ አስተውላችሁ ከሆነ ማለት ነው ጽናት ክሮም ወይም ደግሞ ጽናት character የሚሰራበት ህንፃ ነው ማለት ነው። አረ ወይኔ የኢትዮጵያ ሰው እኮ guys ገራሚ ነው። Anyways አደይ ደግሞ እየበረረ ትመጣና ተላይ አደይ ለምንድን ነው ትራፊ የምታቀርብልኝ ይልና ይነግራታል። ስሞታ ማለት ነው። አሹ አሹ ብልሹ። እንዲሁም ደግሞ እሷ አደይ ይህን ምግብ መልሽ እና ማን ነው ቤዛ ይሄን ምግብ መልሽ እና ሂጂና አዲስ ምግብ አምጪለት ትላታለች አደይ ማለት ነው። አደይ ግን ቀውጣለች። Anyways አላመጣም፣ አይመለከተኝም፣ ሰጥቼዋለሁ ይብላ ትልና ከዛ አደይ ደግሞ ምግቡን ትመልስና ንጹህ ምግብ ታመጣለታለች ማለት ነው። ከዛም ተላይ ዴቭ ይመጣል። ዴቭ ሲመጣ አሹ እንዴት ነህ? ሰላም ነው? አደይ ወዴት ሄደች? አደይ ወደዚህ ተመልሳለች ብሎ ይነግረዋል። ከዛ አደይ ደግሞ ንጹህ ምግብ ይዛ መጥታ ለአሹ ሰጠችው። ወይ ከተማ እንዲሁ እኮ ከተማ በቃ የገጠር ሰው እንዲህ ሰው የማይቆጠርበት እኮ ነው ብሎ እሱም ይገረማል ማለት ነው። አሹ ለሰራተኛ እኮ እንደዚህ ነው የሚደረገው ከተማ። Anyways አደይና ዴቭ ደግሞ ሊሊን አይተናል ልንወጣ ነው ይሉና ተያይዘው ይወጣሉ ማለት ነው። ቀጭ ቋ አደይና ዴቭ ለልየለው ሄደው የተፈጠረውን ነገር አብረን እናያለን። ባቡርም ደግሞ መጥቶ ሰላም ዋላችሁ፣ ስለተፈጠረው ነገር በጣም ይቅርታ፣ ይሄንን ሁሉ ነገር ስላደረግኩኝ በጣም ይቅርታ፣ እንዲሁም ደግሞ እህትሽ ስትጠይቅም ወይም ደግሞ ስታልፍም በዛ አጋጣሚ ሲያስቸግሩኝም ነበር ብሎ ሲጠይቅ እህትሽ ብሎ እህትሽ ማን ነው? አዎ አደይ ያው እንደ እህቴ ናት ስላልኳቸው ነው ብላ ለልይም ተናገረች ማለት ነው። ከዛም በኋላ እሱን ሰላም ሳይል አደይን ሰላም አለና ሰውየው ወይም ደግሞ ባቡር ተቀመጠ ማለት ነው። ቆይ እንዴት ነው ባልየውን ሰላም ሳይል እሷን ሰላም ያለው ምንድን ነው? ከዛም በኋላ ደግሞ ዴቭ ተጠንቀቂ፣ ስለ ሁሉም ነገር ተጠንቀቂ፣ ሰዎችን ብዙ አትመኚ ምናምን ብሎ ነግሯት ለለልዬ። ከዛም በኋላ እንደዚህ ካደረገ በኋላ ነይ እንሂድ አደይ ብሎ እጇን ይዞ ላፍ ይላል። ከዛም በኋላ ደግሞ እንዴት ነው ለምንድን ነው እጇ ተነካ ብሎ እንደዚህ የሚሆነው ምናምን ሲላት አደይ የዴቭ ፍቅረኛ ናት ብላ ስትነግረው እና ታዲያ እጇ ተነካብኝ ብሎ ነው እንዴ እንደዚህ የሚሆነው? ሲጀመርስ እሱን ሰላም ሳትል እሷን ሰላም ያልክበት ምክንያት በየን መሆኑን አያውቅም እንዴ የሚል አስተያየት ሰጥተናል እኛም ማለት ነው። እንግዲህ ለልጅን ደግሞ ተነስተው እሷን አጽናንተው አይዞሽ በርቺ ጠንክሪ ብለው ላፍ ይላሉ ማለት ነው። ወደ ዳይመንድና ሮማን ስንመለስ ሮማን ደግሞ ዳይመንድን አኩርፋው ሄዳ ነበር። ነገር ግን ብዙ ጥያቄ ጠየቀችው። እውነት እንደው አንተ ገንዘብ ተቀብለህ ከቲና እንደዚህ አደረግኮይ? አንተ እኮ እንደዚህ አይነት ልጅ አልነበርክም ብላ ስትጠይቀው ነበረ። ነገር ግን እኔ እነሱን ለመጉዳት ሳይሆን እሷን በቃ ስትሰጠኝ መቀበል ስለፈለግኩ ነው። ሰው ሰጥቶ ተቀብሎ ጉዱን ማየት ነው። ያንን ለማድረግና እሷን ራሷ እንድትጎዳ ነው እንጂ የፈለግኩት እነሱን የሚጎዳ ነገር ይሆናል ብዬ ያሰብኩት አንዳችም ነገር የለም ብሎ ይነግራታል። እንደዛ አስበሽ ከሆነ አንቺ እጅጉን ይቅርታ፣ ከአሁን በኋላ አይለመደኝም ብሎ ይነግራታል። አንቺ ካልነገርሻቸው ደግሞ አያውቁምና እኔ ላይ አይቆጡም አይናደዱብኝም ብሎ ይነግራታል። ነገር ግን ሮማን እንዳትናገርበት አባብሏት ወይም ደግሞ ለምኗት ነበረ። ሮማንም እንግዲህ ጽናት ድራማ ላይ ያለውን ባህሪዋን ሳይሆን ሌላኛ ባህሪ ነው ያላት። አደይ የምትጠላ አይነት ሰው አይደለችም። አደይና ዴቭ መለያየት የለባቸውም። ሲጀመር እንዲያውም ለፍቅራቸው ማገዝ መኖር ስላለብን እንደዚህ ማድረግ አይኖርብህም ነበረ። ነገር ግን አድርገኸዋል። ሲጀመር ደግሞ የሰው ገንዘብ በየትኛውም አይነት መንገድ ያለነሱ ፍቃድ መንጣትና መብላት የለብህም። እሷንም ቢሆን በዛ አይነት መልኩ ይሄ ከዝርፊያ የማይተናነስ ነው። እሷ ትጸጸታለይ ትመለሳለይ ብለህ ሳይሆን ይሄ ከዝርፊያ የማይተናነስ ነገር ስለሆነ ለምን እንደዚህ አደረክ ድጋሚ እንዳይደገም ብላ አስጠንቅቀዋለች ማለት ነው። Wow ሮማን wow! እንግዲህ አደይ ደግሞ ከነለልዬ አደይና ዴቭ ማለት ነው ከለልዬ ዘንድ ገለል ብለው እያወሩ ነበረ። እኔ ጋ አምሽተሽ ወደ ለልዬ ሄደሽ ታድሪያለሽ ብሎ ነግሯታል ማለት ነው። እንግዲህ ሴትየቱም ደግሞ ወይም ደግሞ አሰሪዋ ማደርም ትችያለሽ መምጣት ካልቻልሽ ብላ ስለነገረቻት እሱን ስለሰማ አሰሪዋን ወይም ደግሞ እናቱ ማደርም ትችያለሽ ስትል ሰምቻታለሁ። ስለዚህ ከኔ ጋር አምሽተሽ ነው እሷ ጋር ሄደሽ የምታድሪው፣ ችግር የለውም ከኔ ጋር አምሺ ብሎ ያስገድዳታል። Okay ትላለች እሷ ደግሞ ማለት ነው። አሹ ደግሞ ምስኪንዬ ተገድፎ ግድግዳው ዘንድ ተገድፎ ዲብር ብሎታል። ከላይ ደግሞ ፍቅር ዱቅን ዱቂት ትመጣና አሹ ምን ሆነህ ነው የደበረህ ትመስላለህ ትለዋለች። ያዘነስ ያቀፈ ከዛም በኋላ ማለት አይ ደብሮሃል ብዬ ነው ትለዋለች። ከዛም በኋላ እንደገና አዎ ዛሬ ትንሽ ደብሮኛል፣ አደይም የለች ሮማኔም የለች ሩታዬም የለች፣ እነዚህን ያዝናኑታል፣ ይወዳቸዋል ማለት ነው። እንግዲህ ፍቅር ደግሞ አይዞህ አሹዬ ናነህ ሳሎንና እረፍ ትላለህ ብላ እጁን ስትይዘው ያዘነ ሲያቀፈ ልቀቂኝ እማላቅሽ መሳይ ለእኔ አስበሽ አንቺ ዱቅን ዱቄት ይልና እጇን ይሆን ወዲያ ይልና ይተዋታል ማለት ነው። ምክንያቱም ፍቅር ጥሩ አይደለችም ለሁሎችም ቢሆን ለልዬንም ቢሆን ጥሩ ጥሩ ሰዎችን አትወድም ፍቅር ማለት ነው። እዛ መካከል በተለይ አዴን ለተንኮል ነበር የምታስባት ከዴቭ ለመለያየት፣ ዴቭም ወንድሟ ነው። ከዛም በኋላ አዴና ዴቭ ያመሻሉ። ከዛ ወደ ለልዬ ቤት ይሸኛታል። ዴቭና አደይ ደግሞ እንዴ እናታቸው እኮ መለስ ቀለስ አለች፣ አልመጡም እንዴ ወደ ክደው ነው እስካሁን አልመጡም አደሩ እንዴ ትላለች። እሷ ግን በለሊያሳበው እነሱ ፏ ፈሽ እያሉ ነው ውጭ ለውጭ ማለት ነው ፍቅረኛ። እንዲሁም ደግሞ ግን አደይ ማናት ወይም ደግሞ የት ነው የምትሰራው? ምንድን ነው ስራዋ ብሎ ይጠይቃል ማለት ነው ባቡር። አይ የቤት ሰራተኛ ናት ትለዋለች። አይ ያለ ፈቃዷ ስለማትወጣ ነው እኔ ዘንድ ስለሆነ ነው ተፈቅዶላት የመጣችው ብላ ትነግረዋለች። ግን ፍቅረኛዋ ቅናት ሊወስደው ነው ብሎ ይነግራታል። ግን ባቡር ምን አስቦ ነው? ሊቀማው አስቦ መሰለኝ ነገሩ ጎን ነው። እንግዲህ ሩታ ደግሞ መጣች። አሹ ይወዳታል ማለት ነው። ማለት ያኔ እህቱ አሹ ደበረህ እንዴ? አረ ደበረህ በቀላሉ አዴም የለች ሮማንም አልመጣችም። በጣም ደብሮ የነበረ ግን ተቀይመሽኛል መሰለኝ ብሎ ይነግራታል። አረ አልተቀየምኩህም፣ ምንም አልተቀየምኩህም፣ ችግር የለውም። ባለፈው ስልክሽን ስላነሳሁ ተቀይመሽኝ የቀረች መስሎ የነበረ ብሎ ይነግራታል ማለት ነው። እና ደስ የለም እንዴ ምናምን ስትለው አይ ሩታ ማን ነው ቤዚና ፍቅር ናቸው ያሉት እነሱ ደግሞ ምን ስታቂያቸው ይልና ያዝንባታል ማለት ነው። ነገር ግን እሷ መታለት ደስ ብሎታል። እስኪ በቀጣይ ቪዲዮ እስከምንመጣ ደግሞ like እና subscribe እያደረጋችሁ ጠብቁን። መፈትፈት ነው፣ ከዛ ፈታ ዘና ማለት ነው። حبايب በያላችሁበት ዓለም ዳርቻ ሁሉ ሰላማችሁ ብዝዝት ይበል። በሚቀጥለው ክፍለ ጊዜ ስንመጣ ድረስ መልካም ቆይታ።